የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች የእግዚአብሔር ጸጋና ሰላም ይብዛላችሁ። እግዚአብሔር የተባረከ ይሁን። ስለ መገናኛው ድንኳንና በመገናኛው ድንኳን ውስጥ ስላሉት የመቅደስ ዕቃዎች ደግሞም ስላላቸው ምሳሌነት እየተማርን ነው ያለነው። ከመቅደስ ዕቃዎቹ መካከል ኃጢአተኛው ወደ ተቀደሰው ክልል ወደ አደባባዩ በሚገባ ጊዜ በመጀመሪያ የሚያገኘውን ታላቁን መሠዊያ ማለትም የናሱን መሠዊያ ወይም የሚቃጠል መስዋዕት መሠዊያውን በባለፈው ክፍለ ጊዜ ከነ ምሳሌነቱ ተምረናል። ክብር ለእግዚአብሔር ይሁን። ይህም ወደ እግዚአብሔር የምንቀርብበትን በቀራንዮ መስቀል ላይ ስለ ኃጢአታችን የተሰቀለውን ጌታ ኢየሱስ ክርስቶስን የእግዚአብሔር የፍርድ እሳት የወረደበትን በእኛ ፈንታ ሆኖ የእግዚአብሔርን የፍርድ ጽዋ የጠጣውን በሦስቱ የጨለማ ሰዓታት ውስጥ የእግዚአብሔር ፍርድ ያለፈበትን ኢየሱስ ክርስቶስን ተመልክተናል። በመቀጠል የምንመለከተው በዚህ መሠዊያ ላይ የሚቀርቡ መስዋዕቶችን ይሆናል። በዝርዝር ራሱን አስችለን በሌላ ትምህርት የምንመለከተው ሲሆን አሁን ግን ከዚህ ከመሠዊያው ጋር በማያያዝ ጠቅለል አድርገን ሁሉንም መስዋዕቶች በአንድ ላይ የምናቀርባቸው ነው የሚሆነው። እንግዲህ በዚህ መሠዊያ ላይ የሚቀርቡ መስዋዕቶች አምስት አይነት ናቸው። እነርሱም የመጀመሪያው መስዋዕት የሚቃጠለው መስዋዕት ነው። ሁለተኛው የእህል ቁርባን ይባላል። ሶስተኛው የደህንነት መስዋዕት ነው። አራተኛው የበደል መስዋዕት ሲሆን አምስተኛው ደግሞ የኃጢአት መስዋዕት ነው። እነዚህን አምስት መስዋዕቶች በዚህ መሠዊያ ላይ ካህናቱ ያቀርቧቸዋል። ጌታችን ኢየሱስ ክርስቶስ ስለሚቃጠል መስዋዕትም ሆነ የኃጢአት መስዋዕት ሆኖ እንዲቀርብ መደረጉን የሚያሳየን በሥጋ መገለጡ ነው። በመዝሙረ ዳዊት መዝሙር 39 ላይ ከቁጥር 7 ጀምሮ እንዲህ ይላል። ከፍ ብለን ቁጥር 6 ጀምሮ ስናነብ መስዋዕትንና ቁርባንን አልወደድክም፣ ሥጋን ግን አዘጋጀህልኝ። የሚቃጠለውንና ስለ ኃጢአት የሚቀርበውን መስዋዕት አልሻህም። በዚያን ጊዜ አልሁ፣ እነሆ መጣሁ፣ ስለ እኔ በመጽሐፍ ራስ ተጽፏል። አምላኬ ሆይ ፈቃድህን ለማድረግ ወደድሁ ይላል። በጣም ደስ የሚል ነገር ነው። ጌታችን ኢየሱስ ክርስቶስ ሰው የሆነበት ዋነኛው ምክንያት፣ ሥጋ የለበሰበት ዋነኛው ምክንያት ምንድን ነው? መስዋዕት ለመሆን ነው። የሚቃጠል መስዋዕት አለ፣ የኃጢአት መስዋዕት አለ። በብሉይ ኪዳን ዘመን እንግዲህ ልብ በሉ ብዙ መስዋዕቶች ሲቀርቡ ኖረዋል። የእንስሳት መስዋዕቶች ሲቀርቡ ኖረዋል። እነሱ ደስ ስላላሰኙት እግዚአብሔር በአዲስ ኪዳን ዘመን ደስ የሚሰኝበትን መስዋዕት ስለፈለገ የገዛ ልጁን መለኮት የሆነውን መንፈስ የሆነውን እርሱን ወደ ዓለም ላከው። ልብ በሉ፣ በመለኮትነቱ መስዋዕት መሆን አይችልም። ደሙን ሊያፈስ አይችልም። እኛን መወከል አይችልም። ስለዚህ በቀራንዮ መስቀል ላይ ሁሉንም አይነት መስዋዕቶች ይሆን ዘንድ በተዘጋጀ ሥጋ ጌታ ኢየሱስ ክርስቶስ ተገለጠ። ይሄ ሥጋን አዘጋጀህልኝ የሚለው ቃል ሌላ ሥጋ ለብቻው የተለየ ሥጋ ማለት አይደለም። ያው ከድንግል ማርያም ከሴቲቱ የተወሰደው ዘር ነው። በሴቲቱ ማህፀን ውስጥ የተዘጋጀ ሥጋ ነው፣ ያለ ወንድ ዘር ማለት ነው። መዘጋጀት የሚለው ቃል መጠቀም ያስፈለገው በተፈጥሯዊ መንገድ በተለመደው የተፈጥሮ ሕግ ጌታ ኢየሱስ ክርስቶስ የማይጸነስ የማይወለድ በመሆኑ ነው። ስለዚህ መለኮታዊ ሥራ አለ። መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑል ኃይልም ይጸልልሻል ወይም ይጋርድሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ የእግዚአብሔር ልጅ ይባላል ብሎ ገብርኤል ለማርያም የነገራትን እናስታውሳለን። በሉቃስ ወንጌል ምዕራፍ 1 ቁጥር 35 ላይ ማለት ነው። እና ጌታችን ኢየሱስ ክርስቶስ የተወለደው ከሴቲቱ ነው። ከዳዊት ዘር ከይሁዳ ነገድ እየተባለ ተገልጿል። ስለዚህ ከሴቲቱ የተወለደ ልጅ ነው። ሰው ነው። ፍጹም ሰው ነው። ከኃጢአት በቀር በነገር ሁሉ እንደኛ ነው። ይሄ ሊታወቅ ይገባል። ለምን ሲባል በቀራንዮ መስቀል ላይ እኛን መወከል እንዲችል ነው። ልክ በብሉይ ኪዳን ዘመን መስዋዕት አቅራቢው ራሱን ከመስዋዕቱ ጋር አብሮ ለመቁጠር እጁን በመስዋዕቱ ላይ ይጭናል፣ እኔን ይወክለኛል ለማለት ነው። ልክ እንደዛው እኛም የእምነት እጆቻችንን በጌታ በኢየሱስ ክርስቶስ ላይ እንጭን ዘንድ እርሱ እኛን መሆን አለበት ከኃጢአት በቀር እና በእኛ ፈንታ በመሠዊያው ላይ የሚቀርብ መስዋዕት ይሆን ዘንድ ጌታ ኢየሱስ ክርስቶስ በሥጋ ተገልጧል። እና ይሄንን ለማስረዳት ዕብራውያን ምዕራፍ 10 ይሄንን ያረጋግጥልናል። እንደዚህ ይላል። እዚህ ላይ ሐዋርያው ጳውሎስ ከመዝሙር 39 በቅንፍ 40 ላይ ይጠቅሳል። ምን እያለ? ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም፣ ሥጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ መስዋዕት ደስ አላለህም። በዚያን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፈቃድህን ላደርግ መጥቻለሁ አለ ይላል። እንግዲህ እግዚአብሔር በእነዚያ ደስ ካላለው በቃ ፈቃዱ አልተፈጸመለትም ማለት ነው። በብሉይ ኪዳን መስዋዕቶች ልቡ አልረካም ማለት ነው። ደስ አልተሰኘም ማለት ነው። በሺህ ተራሮች ያሉ እንስሶች የእግዚአብሔር ናቸው። ነገር ግን ሰዎች ከኃጢአታቸው የማይነጹ፣ ኃጢአት እስከ ወዲያኛው የማይወገድ ከሆነ፣ ሰዎችን በድጋሚ በኃጢአታቸው የሚያያቸው ከሆነ ደስ አልተሰኘም። ስለዚህ የእግዚአብሔርን ልብ የሚያረካ መስዋዕት አስፈለገ። እነዛ ምሳሌ ሆነው ካገለገሉ በቂ ነው። ስለዚህ ምን ሆነ? በዚህ ላይ መስዋዕትንና መባን በሙሉ የሚቃጠል መስዋዕትንም ስለ ኃጢአት የሚሰዋ መስዋዕትንም አልወደድክም፣ በእርሱም ደስ አላለህም ብሎ እነዚህ እንደ ሕግ የሚቀርቡት ናቸው፣ ደስ ያልተሰኘባቸው። ቀጥሎ ግን ምን ይላል ዘማሪው? አምላኬ ሆይ ፈቃድህን ላደርግ መጥቻለሁ ብለዋል ይለናል። ሁለቱን ያነጻጽራል። አሁን ይሄ ፈቃድህን ላደርግ መጥቻለሁ የሚለው ዘማሪ ተናጋሪ መሲሁ ነው። ወደፊት ይመጣ ዘንድ ያለው በሥጋ የሚገለጠው መሲህ በነቢዩ በዳዊት መንፈስ ውስጥ ሆኖ ይናገራል። የክርስቶስ መንፈስ ነው። በነቢያት ውስጥ የሚናገር የክርስቶስ መንፈስ ነው። ይሄን የሚለው ፈቃድህን ላደርግ መጥቻለሁ ይላል። እነሆ ፈቃድህን ላደርግ መጥቻለሁ ይላል። በሥጋ የተገለጠው ኢየሱስ ቀድሞ በዳዊት መንፈስ ውስጥ ሆኖ ማለት ነው። ሁለተኛውን ሊያቆም የፊተኛውን ይሽራል። በዚህም ፈቃድ የኢየሱስ ክርስቶስን ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ስለዚህ ምን ማለት ነው? ሁለተኛው የተባለው የኢየሱስ ክርስቶስ ሥጋ ነው። የኢየሱስ ክርስቶስ ሰውነት ነው። ይሄ አንድ ጊዜ እስከ ወዲያኛው የሚቆም መስዋዕት ነው። ግን የፊተኛውን ደግሞ ይሽራል። ለምን? የኢየሱስ ክርስቶስ መስዋዕት ሆኖ መቅረብ በብሉይ ኪዳን በነበሩት መስዋዕቶች ምትክ ነው። በሚቃጠለውም፣ በኃጢአቱም፣ በደህንነቱም፣ በሁሉም መስዋዕቶች ምትክ የሚቀርብ ነው ማለት ነው። ስለዚህ የብሉይ ኪዳን መስዋዕቶች አምስቱም መስዋዕቶች ጌታ ኢየሱስ ክርስቶስን በምሳሌነት የሚያሳዩ ናቸው። እንግዲህ በቅድሚያ እያንዳንዳቸው መስዋዕቶች ባጭሩ ከመመልከታችን በፊት ለመስዋዕት የሚቀርቡት ነገሮች ምንድናቸው የሚለውን ነገር እስኪ እንመልከት። እነዚህ ለመስዋዕት የሚቀርቡት ነገሮች እንስሳት ናቸው። በቅድሚያ የእንስሳት መስዋዕትን እንመለከታለን። እነርሱም ከላሞች መንጋ ማለት ወይፈን ይሆናል። ቀጥሎ ደግሞ በጎች ወይም ፍየሎች በሁለተኛ ደረጃ ይቀርባሉ።
ከዛ ባነሰ ደረጃ ደግሞ የሚቀርቡት የወፎች መስዋዕቶች ናቸው። በኦሪት ዘሌዋውያን እንግዲህ ከምዕራፍ 1 ጀምሮ እስከ 7 ድረስ ነው የመስዋዕት ሕጎችን የምናገኘው እና በምዕራፍ 1 ላይ የሚነግረን ነገር ምንድን ነው? እግዚአብሔርም ከመገናኛው ድንኳን ውስጥ ሙሴን ጠርቶ እንዲህ ሲል ተናገረው፣ ለእስራኤል ልጆች እንዲህ ብለህ ንገራቸው፣ ከእናንተ ማናቸውም ሰው ለእግዚአብሔር መባ ሲያቀርብ መባችሁን ከእንስሳ ወገን ከላሞች ወይም ከበጎች ታቀርባላችሁ ይላል። ዝርዝሩን ስትመለከቱት ደግሞ ከከብት መንጋ ወይም ወይፈኖች ይቀርባሉ። እንደገና ይቀጥልና የፍየል ወይም የበግ መስዋዕት ሊቀርብ እንደሚገባው ይናገራል። መጨረሻ ላይ ግን የወፎች መስዋዕትም ታክሎበታል እና ይሄ የተለየበት ሁኔታ አቅራቢው ካለው አቅም አንጻር እንደሆነ ተገልጿል። በዚህ በምዕራፍ 12 ላይ ስትመለከቱ ልጅ የወለደች ሴት የመንጻቷ ወራት በሚፈጸምበት ጊዜ ስለምታቀርበው መስዋዕት ሲናገር ምንድን ነው የሚለው? ቁጥር 8 ላይ ጠቦት ለማምጣት ገንዘቧ ያልበቃት እንደሆነ ሁለት ዋኖሶች ወይም ሁለት የርግብ ግልገሎች፣ አንዱን ለሚቃጠል መስዋዕት ሌላውን ለኃጢአት መስዋዕት ታቀርባለች እያለ ይናገራል። ስለዚህ የገንዘብ አቅም ጉዳይ ነው ማለት ነው። እና ከዚህ ምን እንማራለን? በሚቃጠለው መስዋዕት መሰዊያ ላይ ወይም በናሱ መሰዊያ ላይ የሚቀርቡት መስዋዕቶች የእንስሳት መስዋዕቶች ናቸው። እና እነዚህም እንግዲህ ከላሞች መንጋ ወይም ከፍየልና ከበግ መንጋ ደግሞም ከወፎች ሊሆን ይችላል። ይሄም የአቅምን ልዩነት ያሳያል ነው። እንግዲህ ገንዘቡ የበቃው ወይፈን ያቀርባል፣ ከፍ ያለ አቅም ያለው። መካከለኛ አቅም ያለው ፍየልና በግ ያቀርባል። አነስተኛ አቅም ያለው ድሃ የሆነው የመጨረሻው ግን የሚያቀርበው ምንድን ነው ማለት ነው? ዋኖስና እርግብ ነው። አስቡት። አሁን ግን ሁሉም መስዋዕቶች በዛው በታላቁ መሠዊያ ላይ ይቀርባሉ፣ ዓላማቸውን ይፈጽማሉ። ሁሉም የሚቃጠል መስዋዕት ሆነው ይቀርባሉ። ለኃጢአት የሆኑትም የኃጢአት መስዋዕት ሆነው መቅረብ ይችላሉ። እናም በምሳሌው ሁሉም ኢየሱስን ያመለክታሉ። ወይፈኑም፣ በጎቹም፣ ፍየሎቹም፣ ወፎቹም ያንኑ በቀራንዮው መስቀል ላይ ለእግዚአብሔር የሚቃጠል መስዋዕት ሆኖ የቀረበውን ደግሞም ስለኛ የኃጢአት መስዋዕት ሆኖ የቀረበውን ኢየሱስን ይወክላሉ። ግን ይሄ የመስዋዕቶቹ ደረጃ መለያየት የሚያሳየው የአቅራቢውን ማንነት እንጂ የመስዋዕቱን ማንነት አይደለም። አቅራቢው ነው አቅሙ ያልበቃው። ዛሬም በሰዎች ዘንድ ልዩነት ይኖራል። የደረጃ ልዩነት ይኖራል። የመረዳት ልዩነት ይኖራል። ኢየሱስ ክርስቶስን የመረዳት ልዩነት አንዳንዶች በወይፈን ደረጃ ይረዱታል። ምን ማለት ነው? በጠለቀ ደረጃ በቀራንዮው መስቀል ላይ የተሰራውን ስራ እጅግ ጥልቅ በሆነ መረዳት፣ በብዙ መረዳት ያውቁታል። ሌሎች ሰዎች ደግሞ ጌታችን ኢየሱስ ክርስቶስን መካከለኛ በሆነ መረዳት ይገነዘቡታል። ሌሎች ደግሞ ከዛ ባነሰ ደረጃ ጥቂት ብቻ ሊረዱት ይችላሉ። ኢየሱስ ግን ለሁሉም ይሆንላቸዋል። ስለዚህ በቅድሚያ ይሄ አቅም የሚለውን የምንረዳው ጌታችን ኢየሱስ ክርስቶስን በእግዚአብሔር ፊት ይዘው የሚቀርቡበትን መጠን፣ የመረዳት መጠን፣ የመረዳት ጥልቀት እንገነዘብበታለን። እንዲሁ ቃል በቃልም ብንወስደው ሰዎች በምድራዊ ነገር ይለያያሉ። አንዳንዶች ከፍተኛ የኑሮ አቅም ያላቸው ይኖራሉ፣ ሌሎች መካከለኛ፣ ሌሎች ዝቅተኞች። ስለዚህ ኢየሱስ ለሁሉም የሚሆን መስዋዕት ነው። በቃ ሁሉንም ያዳነ፣ ሁሉንም በመስቀል ላይ የሚወክል ማንነት ነው ያለው። በምድር ላይ ከፍ ባለ ደረጃ የሚገኙ፣ በመካከለኛ ደረጃ የሚገኙ፣ እንዲሁም በዝቅተኛ ደረጃ ላሉት ሁሉ አንዱ ኢየሱስ እኩል ያደርጋቸዋል። በቀራንዮው መስቀል ላይ የፈሰሰው ደም የሁሉም ዋጋ ነው።
በምድር ላይ ብዙ ሀብት ስላላቸው የእነሱ መንፈሳዊ ዋጋ አይጨምርም። አንድ ደም ነው። ያው ለድሃው የፈሰሰው ለሀብታሙም፣ ለሀብታሙም የሚፈሰው ለድሃው ነው። ደግሞ በምድር ላይ በዝቅተኛ ደረጃ ላይ አለን ብለው በእግዚአብሔር ፊትም ዝቅ የሚል ማንም ሰው የለም። የክርስቶስ ኢየሱስ የደም ዋጋ በመስቀሉ ላይ የፈሰሰላቸው ደም ሁሉንም እኩል ያደርጋቸዋል። ስለዚህ አንዱ ልንገነዘበው የሚገባን ነገር የእንስሳቱ መለያየት እኛ ያለንበትን የተለያየ የደረጃ ልዩነት የሚያመለክት ነው። ነገር ግን ሁሉም ኢየሱስን ማሳየታቸው ጌታ ኢየሱስ ክርስቶስ ለሁላችንም ያው አንድ መስዋዕት መሆኑን የሚያስገነዝበን ነው ማለት ነው። ክብር ለእግዚአብሔር ይሁን። እዚህ ስፍራ ላይ ልንመለከተው የሚገባው ሌላው ነገር ደግሞ ምንድን ነው? እነዚህ ሁሉም እንስሳት ከወይፈንም ይሁን ከበግ ከፍየልም ይሁን እንዲሁም ከዋኖስ ከርግብም ይሁን በዚህ መሠዊያ ላይ መስዋዕት በሚቀርብበት ጊዜ በሁሉም መስዋዕቶች ማለት ነው፣ መስዋዕቱ ነውር የሌለበት ሊሆን ይገባል። በቃ ዘሌዋውያን ምዕራፍ 1 በሙሉ አንብቡት የመስዋዕቱን ሕግ። አንደኛውና ዋናው መስፈርት መስዋዕቶቹ ነውር የሌለባቸው እንዲሆኑ ነው። ኦሪት ዘዳግም ምዕራፍ 17 ቁጥር 1ን በምናነብበት ጊዜ ምንድን ነው የሚለው? በአምላክህ በእግዚአብሔር ፊት የተጠላ ነውና ነውር ወይም ክፉ ነገር ያለበትን በሬ ወይም በግ ለአምላክህ ለእግዚአብሔር አትሰዋ ይላል። በዘሌዋውያን መጽሐፍም ላይ በዝርዝር ተገልጧል። ነውር ያለበት ነገር ለእግዚአብሔር አይቀርብም። እውር የሆነ፣ አንካሳ የሆነ፣ እንደዚሁም ደግሞ እከክ ያለበት እያለ ዝርዝሩን ይገልጽልናል። ኦሪት ዘሌዋውያን ምዕራፍ 22ን በምታነቡበት ጊዜ ከቁጥር 17 ጀምሮ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ ለአሮንና ለልጆቹ ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ከእስራኤል ቤት ወይም ከእናንተ መካከል ከሚቀመጡት እንግዶች ማናቸውም ሰው ስለቱን ሁሉ በፈቃዱም የሚያቀርበውን ሁሉ ለእግዚአብሔር የሚቃጠል መስዋዕት የሚያቀርበውን ቁርባን ቢያቀርብ ይሰምርላችሁ ዘንድ ከበሬ ወይም ከበግ ወይም ከፍየል ነውር የሌለበትን ተባቱን አቅርቡ። ነገር ግን አይሰምርላችሁምና ነውር ያለበትን አታቅርቡ። ማናቸውም ሰው ስዕለቱን ለመፈጸም ወይም በፈቃዱ ለማቅረብ የደህንነቱን መስዋዕት ወይም በሬን ወይም በግን ለእግዚአብሔር ቢያቀርብ ይሰምርለት ዘንድ ፍጹም ይሁን፣ ነውር አይኑርበት አይሁንበት። እውር ወይም ሰባራ ወይም ጉንድሽ ወይም የሚመግል ቁስል ያለበት ወይም እከካም ወይም ቋቁቻ ቢሆን እነዚህን ሁሉ ለእግዚአብሔር አታቅርቡ። እነዚህ ለእሳት ቁርባን በመሠዊያው ላይ ለእግዚአብሔር አታሳርጉ ይላል። ስለዚህ መስዋዕቱ ይፈተሻል። ልክ እንደመጣ ካህኑ ተቀብሎ ያንን መስዋዕት እነዚህ ነውር የሆኑ ነገሮች እንዳሉበትና እንደሌሉበት በደንብ ከታየ ከተጣራ በኋላ ነው ወደ መሠዊያው መቅረብ የሚችለው። ለምንድን ነው ይህን ያህል ጥንቃቄ የተደረገው? በመስዋዕት ሕጎች ሁሉ ነውር የሌለበት ይሁን እየተባለ የሚነገረው ለምንድን ነው የሚለውን ነገር በግልጽ ልንረዳ ይገባል። ምሳሌነቱን ስናመጣው በዕብራውያን መልእክት ምዕራፍ 7 ላይ ቅዱስና ያለ ተንኮል ነውርም የሌለበት ከኃጢአተኞች የተለየ ማንነት አለው ጌታ ኢየሱስ ክርስቶስ። ይሄ እንግዲህ በሊቀ ካህንነቱም እንደ መስዋዕትም አድርገን ስንመለከተው የምናየው ነው ማለት ነው። ዕብራውያን 9ን እናነባለን። በዕብራውያን 9 ቁጥር 12 ላይ በገዛ ደሙ ወደ ቅድስት ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ሥጋን ለማንጻት የሚቀድሱ ከሆነ ይልና ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁን ያነጻ ይሆን ይላል። ጌታ ኢየሱስ ክርስቶስ ነውር የለበት። ሲወለድ ጀምሮ ቅዱስ ነው።
በሐሳቡም በእውቀቱም በውስጥ ሰውነቱም በባህሪው በአጠቃላይ ምንም ኃጢአት የለበትም። እንዲሁም በተግባር ባደራረጉም በውስጥና በውጭ ንጹሕ ነው፣ ቅዱስና ያለ ተንኮል ነው፣ ነውር የሌለበት ነው። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው ለማለት የቻለ ነው በሰዎች ፊት። እነ ጲላጦስ እነ ይሁዳም ደጋግመን እንደምንናገረው ነውር ሊያገኙበት አልቻሉም። የሚከሱበት ኃጢአት ሊያገኙ አልቻሉም። ስለዚህ የሞተው ያለ ኃጢአቱ ነው፣ በግፍ ነው። ይሄ መታወቅ አለበት። ንጹሕና ቅዱስ ነው። የጲላጦስ ሚስት በሕልሟ እግዚአብሔር በገለጠላት መልኩ ከእግዚአብሔር በወቅቱ የተሰጠው ምስክርነት ምንድን ነው? ጻድቅ ነው ተብሏል። በዚህ ጻድቅ ሰው ላይ አንዳች አታድርግ ብላ ነው መልእክት የላከችው። ስለዚህ ጌታችን ኢየሱስ ክርስቶስ ቅዱስ መሆን አለበት። ለምን? የሚሞተው በኃጢአተኞች ፈንታ ነው። እሱ ላይ እኮ አንዳች ኃጢአት ቢኖር ኖሮ እሱ ራሱ ለራሱ መሞት ወይም ሌሎች ስለ እሱ ሊሞቱለት የሚያስፈልገው ሊሆን ነው ማለት ነው። ለሌሎች መሞት የሚችለው፣ ስለ ኃጢአተኞች መስዋዕት ሆኖ መቅረብ የሚችለው እሱ ቅዱስና ያለ ተንኮል ነውር የሌለበት ሲሆን ነው። እና ጌታ ኢየሱስ ክርስቶስ እንደዛ ነው። የግድ ንጹሕና ቅዱስ መሆን አለበት። ስለዚህ የብሉይ ኪዳን መስዋዕቶች ይሄንን ምሳሌ ማሳየት እንዲችሉ ነውር የሌለባቸው በውስጥም በውጭም እንከን የማይገኝባቸው እንዲሆኑ ታዟል ማለት ነው። መጀመሪያ የምንመለከተው ነገር ይሄ ነው። እንደዚሁም ከእንስሳት አይነት ራሱ ይሄንን ለመጠበቅ አይነታቸው ራሱ ተወስኗል። ንጹሐን እንስሳት አሉ፣ እንዲሁም እርኩሳን እንስሳት አሉ። ዘሌዋውያን 11 ላይ ተገልጸዋል። ንጹሐን እንስሳቱ ሸኮናቸው ክፍት የሆኑ ናቸው። እርኩሳኑ ደግሞ ሸኮናቸው ክፍት ያልሆኑ ናቸው። ንጹሐን እንስሳት የሚያመሰኩ ናቸው። እነዚያ ግን እርኩሳን እንስሳት ደግሞ የማያመሰኩ ናቸው። በዚህ ተለይተዋል። አህያ አሁን እርኩስ እንስሳ ነው። ለምን? ሸኮናው ድፍን ነው፣ እንደዚሁም ደግሞ አያመሰኳም። እግዚአብሔር የእስራኤልን በኩራት በሙሉ ለእኔ ናቸው ቀድሱልኝ ብሏል። በዘጸአት 13 ላይ የሰው በኩራት የእግዚአብሔር ናቸው፣ የእንስሳትን በኩራት የእግዚአብሔር ናቸው። በአጠቃላይ ለምን? በግብፅ ምድር የግብፃውያንን በኩራት በሚያጠፋ ጊዜ በበጉ ደም ያዳናቸው የእስራኤልን በኩራት ነው። እነሱ ለእግዚአብሔር ይቀርባሉ። እንስሳት በሚሆኑበት ጊዜ መስዋዕት ሆነው ነው የሚቀርቡት። ግን የአህያ በኩር ለእግዚአብሔር እንዳይቀርብ መስዋዕት እንዳይሆን እርኩስ ነው። ስለዚህ ምንድን ነው የሚደረገው? ይዋጃል። በጠቦት ተዋጀዋለህ በማለት ዘጸአት 13 ላይ ይናገራል። እና ልብ በሉ፣ አንድ ሰው ይሄንን በኩር ለእግዚአብሔር ልስጥ ብሎ ይዞ ቢመጣ በምትኩ እዛው መገናኛው ድንኳን አካባቢ ልክ አሁን በዚህ በስዕሉ ላይ እንደምታዩት ጠቦት ያያል። ስለዚህ ያንን አህያ በጠቦት ዋጅቶ ጠቦት ይዞ በአህያው ፈንታ ጠቦት እንዲሰዋ ነው የሚያደርገው እንጂ አህያውን ሊያቀርብ አይችልም። ስለዚህ እሱን ይዞ ይመለሳል ማለት ነው። በጣም የሚገርም ነው። በዘጸአት 13 ላይ ሰውም ይዋጃል፣ እንደዚሁም የአህያ በኩር በጠቦት ይዋጃል። ሁለቱንም አንድ ስፍራ ነው ያስቀመጣቸው። ከርኩሳን እንስሳት ጋር ነው ሰው የተመደበው። መዋጀት የሚያስፈልገው ማንነት ነው። ልክ አህያው በጠቦት እንደሚዋጅ እንደዚሁም ሰው የሰው በኩርም ደግሞ ይዋጃል። በሌዋውያንና የተረፉት ደግሞ በብር ቤዛ አማካኝነት ይዋጃሉ ሰዎች፣ የሰው በኩራት ማለት ነው፣ ለእግዚአብሔር በሚቀርቡበት ጊዜ። እና የምንመለከተው በአጠቃላይ ምንድነው? እርኩስ የሆነ ነገር ወደ እግዚአብሔር አይቀርብም። ቅዱስ ነገር እንዲቀርብ ለማድረግ ነው ይሄ ሁሉ የሚሆነው። ሰው በራሱ ስራ በራሱ ማንነት ወደ እግዚአብሔር እቀርባለሁ ካለ ሳይዋጅ ባለበት ሁኔታ ባለበት መልካምነት እግዚአብሔር ፊት መቅረብ እችላለሁ ብሎ ካለ ይሄ በሞተ ስራ በእግዚአብሔር ፊት መቅረብ ነው። ምክንያቱም በበደልና በኃጢአት ሙታን ናችሁ ተብለናል።
ሰው ያለ መስዋዕት፣ ሰው ያለ ክርስቶስ ወደ እግዚአብሔር መቅረብ አይችልም ማለት ነው። እንደዛ ከሆነ ግን እርኩስ ነው የሚባለው። እንደዛ ከሆነ ነውር ያለበት እንስሳ ነው የሚሆነው። እግዚአብሔር አይቀበለውም። ስለዚህ እኛ በክርስቶስ ወደ እግዚአብሔር እንቀርባለን ማለት ነው። በኤፌሶን መልእክት ላይ ክርስቶስ ስለኛ የቀረበ መስዋዕት መሆኑን በማንበብ እጨርሳለሁ። ኤፌሶን ምዕራፍ 5 ላይ እንደዚህ የሚል ቃል እናገኛለን። ምዕራፍ 5 ቁጥር 1 ላይ እንግዲህ እንደተወደዱ ልጆች እግዚአብሔርን የምትከተሉ ሁኑ፣ ክርስቶስም ደግሞ እንደወደዳችሁ ለእግዚአብሔርም የመዓዛ ሽታ የሚሆንን መባንና መስዋዕትን አድርጎ ስለእናንተ ራሱን አሳልፎ እንደሰጠ በፍቅር ተመላለሱ ይላል። ጌታችን ኢየሱስ ክርስቶስ ለእግዚአብሔር የመዓዛ ሽታ ነው። እኛ መሆን አንችልም፣ ግን ስለ እኛ ነው የቀረበው። አያችሁት? እኛ የመዓዛ ሽታ፣ ጣፋጭ ሽታ ለእግዚአብሔር ማሳረግ ብንፈልግ ስለ እኛ ራሱን ለእግዚአብሔር ያቀረበው የመዓዛ ሽታ የሆነው እውነተኛው መስዋዕት፣ እግዚአብሔር ደስ የሚሰኝበት መስዋዕት ጌታ ኢየሱስ ክርስቶስ ብቻ ነው። ስለዚህ ጌታ ኢየሱስ ክርስቶስ ኃጢአተኞችን በመወከል አምስቱንም አይነት መስዋዕቶች ሆኖ ቀርቦልናል። እግዚአብሔር የተባረከ ይሁን። በአምልኮ ጊዜ እና ወደ እግዚአብሔር በምንቀርብበት ጊዜ በዚህ መስዋዕት በኩል ልንቀርብ ይገባል። እግዚአብሔር ደስ ብሎት ይቀበለናል ማለት ነው። ይህንን ማድረግ እንድንችል የእግዚአብሔር ጸጋ ይርዳን። እግዚአብሔር ይባርካችሁ።